ሰላም ጤና ይስጥልኝ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ደግሞ ሀሳብ አስተያየቶቻችሁን ስለምትሰነዝሩ እጅጉን አድርገን እናመሰግናለን። ምርጥ ሚዲያን በየዕለቱ ትኩስ ትኩስና አዳዲስ መረጃዎችን ወደ እናንተ በፍጥነት ያደርሳል። ለዛሬ ደግሞ እንግዲህ ከሰሞኑ እጅጉን አነጋጋሪ የሆነው ጉዳይ የዋልታ ኢንፎርሜሽን ማዕከል ወይም ደግሞ የዋልታ ቲቪ ጉዳይ ነው። በተለይም ደግሞ ከትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ጋር በተገናኘ አርብ ዕለት ያወጣው ዜና እንግዲህ ሀሰተኛ ዜና በርካቶችን ማነጋገሩን ቀጥሏል። ስለዚህም ከዛ ጋር የተያያዙ ጽሁፎችን መውጣታቸውን ቀጥሏል ማለት ነው። እኛም እንግዲህ ጴጥሮስ አሸናፊ ከበደ የተባለ ጸሐፊ ስለ ዋልታ ቴሌቪዥን ስረ መሰረትና እንደዚሁም ሌሎች ጉዳዮችን በተመለከተ ያሰፈረውን ወደ እናንተ እናደርሳለን። የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ንብረት የሆኑ የሬዲዮና የቴሌቪዥን ጣቢያዎችን እንዲሁም ሌሎች ኩባንያዎችን በተመለከተ ወይዘሮ አዜብ መስፍን ለህወሓት ስራ አስፈጻሚ ኮሚቴ ያቀረቡት የውስጥ ሪፖርት ከዓመታት በፊት ይፋ ሆኖ ነበረ። በሀገሪቱ ህግ መሰረት የፖለቲካ ፓርቲ የመገናኛ ብዙሃን እንዳይኖረው ይከለክላል። ይህ ባለ 92 ገጽ ሪፖርት የህወሓት ኩባንያዎችን ዝርዝር አፈጻጸምና ገቢያቸውን የተመለከተ እንደሆነ መረዳት ተችሏል። ወይዘሮ አዜብ መስፍን ለህወሓት ስራ አስፈጻሚ ኮሚቴ ያቀረቡት ሪፖርት እስከተጻፈበት 2007 ድረስ የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ንብረት የሆኑት የሬዲዮና የቴሌቪዥን ጣቢያዎችና የዜና አገልግሎት ተቋማት መቀመጫቸውን አዲስ አበባ ያደረጉት ሬዲዮ ፋና የአሁኑ ፋና ቴሌቪዥን እንዲሁም ዋልታ ዜና አገልግሎት ዋልታ ቴሌቪዥን መሆናቸውም በሪፖርቱ ተመልክቷል። ከዚህ በተጨማሪ የመቀሌው ድምፀ ወያኔ ሬዲዮ እንዲሁም በሽሬና በሁመራ ተጨማሪ የኤፍኤም ሬዲዮ ጣቢያዎች እንዳሉትም ከባለ 92ቱ ገጽ ሪፖርት መረዳት ተችሏል። የህወሓት ንብረት በሆነው ኤፈርት ሙሉ በሙሉና በከፊል የተያዙት እነዚህ የመገናኛ ብዙሃን ተቋማት ከሀገሪቱ ህግ ውጪ እንደሚንቀሳቀሱም መረዳት ተችሏል። የፖለቲካ ፓርቲ የራሱ የሆነ መገናኛ ብዙሃን እንዳይኖረው እንዲሁም በንግድ ስራ እንዳይሰማራም በህግ የተከለከለ ነው። ሆኖም ህጉ በህወሓት ላይ ተፈጻሚ ባለመሆኑ በሀገሪቱ ከፍተኛው የንግድ ተቋም ባለቤትና የበርካታ ኩባንያዎች ባለንብረቱ የህወሓቱ ኤፈርት መሆኑ ይታወቃል። በኢትዮጵያ የኤሌክትሮኒክስ መገናኛ ብዙሃንን ለግልና ለኩባንያዎች ጭምር መፍቀድ የጀመረው በኢትዮጵያ አቆጣጠር ከ2000 ዓመተ ምህረት ጀምሮ ቢሆንም የህወሓቱ ሬዲዮ ፋና ከህዳር 1988 ጀምሮ በአዲስ አበባ ከተማ ጣቢያውን ከፍቶ ሲሰራ ቆይቷል። አሁን በቴሌቪዥን ጭምር አገልግሎቱን በመስጠት ላይ ይገኛል። ከዓመት በፊት ለመጀመሪያ ጊዜ ለግል ቴሌቪዥን የብሮድካስት ባለስልጣን ፈቃድ ሰጠ በተባለበት ወቅት ፍቃዱን ያገኙትም ንብረታቸው የህወሓት የሆኑት ሬዲዮ ፋናና ዋልታ ኢንፎርሜሽን ማዕከል ነበሩ። ፍቃዱን የሚሰጠው የብሮድካስት ባለስልጣን ዋና ዳይሬክተር አቶ ዘርአይ አስገዶምና ምክትላቸው አቶ ልዑል ገብሩም የህወሓት አባል መሆናቸው ይታወቃል። እነዚህ ንብረትነታቸው የህዝባዊ ወያኔ ሓርነት ትግራይ ወይም ደግሞ ህወሓት የሆኑት ተቋማት ማለትም ዋልታ ኢንፎርሜሽን ማዕከልና ሬዲዮ ፋና ከኢትዮጵያ ንግድ ባንክ በተወሰደ ገንዘብ በአዲስ አበባ ከተማ ጥቁር አንበሳና ቴዎድሮስ አደባባይ ህንፃ መገንባት ችሏል። ጥቁር አንበሳ ፊት ለፊት የሚገኘው ባለ 10 ፎቅ የሬዲዮ ፋና ህንፃ ሲገነባ የመረቁት ህንፃው በተሰራበት ወቅት ምክትል ጠቅላይ ሚኒስትር የነበሩት አቶ አዲሱ ለገሰ እንደነበሩም በወቅቱ በኢትዮጵያ ቴሌቪዥን ከተላለፈው በምስል የተደገፈ ዘገባ ማስታወስ ይቻላል። ንብረትነታቸው የህወሓት መሆናቸው የሚገለጸው ኢኤንኤን ቴሌቪዥንና ሌሎችን በተመለከተ ወይዘሮ አዜብ መስፍን ለስራ አስፈጻሚው ባቀረቡት ሪፖርት ውስጥ አልተካተተም። ሪፖርቱ በቀረበበት ወቅት ደግሞ ኢኤንኤን ቴሌቪዥን ጣቢያ አለመቋቋሙም ይታወቃል። ሪፖርቱ በ2007 የቀረበ ሲሆን ኢኤንኤን የተቋቋመው በ2009 እንደነበር እናስታውሳለን። በኋላ ላይ ግን ዶክተር አብይ ወደ ስልጣን ከመጡ በኋላ በተለይም ያልሆነ አሰራር ያለው ጣቢያ ቢኖር ኢኤንኤን ነው።
ለሰራተኞቹ ወይም ደግሞ ለጋዜጠኞቹ የሚከፍለው ክፍያ በራሱ ከሌሎች ጣቢያዎች በንጽጽር ሲታይ በጣም የተጋነነና ህዝቡን ለማጋጨት በርካታ ስራዎችን እንደሰራ፣ በርካታ ምስሎችን እንዳሳየ እናስታውሳለን። ከዛ ጋርም በተያያዘ እንግዲህ ታግዶ ሙሉ ለሙሉ ኤኤንኤን የተባለው ቴሌቪዥን ከስራ ውጭ እንደሆነና ሰራተኞቹንም እንደበተነ እናስታውሳለን ሲል እንግዲህ ጴጥሮስ አሸናፊ ከበደ በተለይም የዋልታ ቴሌቪዥንና በዋናነት መሰረቱን እንደዚሁም ከህወሓት ጋር ተያይዞ ባለቤትነቱን ጉዳይ ሰፋ ባለ ማብራሪያ እንደዚሁ ገልጾታል ማለት ነው። ሌላው ከዋልታ ጋር በተያያዘ ጽሁፉን ያሰፈረው በሰብአዊ ምግባሮቹ እንደዚሁም ደግሞ በፊልም ባለሙያነቱ የምናውቀው ያሬድ ሹመቴ ነው። ያሬድ ሹመቴ በጻፈው ጽሁፍ እንግዲህ የሰጠው ርዕስ የዋልታው ስልክ ጥሪ ይላል። የእርዳታ መቀበያ አራተኛ ቀናችን ላይ ነበርን። ስልክ ተደወለልኝና አነሳሁት። ሰላምታ ከተቀያየርም በኋላ እንዲህ አለችኝ። ከዋልታ ቲቪ ነው የምደውልልህ። እናንተ ጋር ለ interview ልንመጣ ነበር። ከዛ በፊት ግን አንድ መረጃ ከአንተ ለመውሰድ ፈልጌ ነበረ አለችኝ። እሺ እህቴ ምን ነበር ስላት፣ ሰሞኑን በየቦታው ለተፈናቀሉ ሰዎች እርዳታ እያሰባሰባችሁ እንደሆነ አውቃለሁ። ስቴዲየም ላይ አሁን የመጡ ተፈናቃዮችንስ ለመርዳት አስባችኋል ወይ አለችኝ። የት ስቴዲየም? አዲስ አበባ ስቴዲየም እኮ በርካታ ተፈናቃዮች ሞልተውታል። ይህንን መረጃ አልሰማም? ኧረ አልሰማሁም። መቼ ነው እንደዚህ ሆነው? ዛሬ ነው። አጣርቼ ልደውልልሽ፣ ምንም የሰማሁት ነገር የለም። ስልኩን ከዘጋሁት በኋላ ለቀይ መስቀሉ አስተባባሪ ለአቶ ዳንኤል ደውዬ መረጃው እንዲጣራ ነገርኩት። እዚያው ሀገር ፍቅር ቲያትር ለዘገባ መጥተው ከነበሩ ጋዜጠኞች መሃል የኢሳቷ መታሰቢያንም መታሰቢያ ይልማ ቀጸላን ማለት ነው። እስኪ ይህንን መረጃ አጣሪልኝ፣ የዋልታ ጋዜጠኛ የተፈናቀሉ ሰዎች አዲስ አበባ ስቴዲየምን ሞልተውታል ብላ አሁን ደወለችልኝ። መንገድሽ በዚያ ከሆነ አጣርተሽ ደውይልኝ አልኳትና ቀረጻዋን ጨርሳ ሄደች። የቀይ መስቀሉ አቶ ዳንኤል በጥቂት ደቂቃዎች ውስጥ ደውለው መረጃው ሐሰት ነው፣ የደረሰ መረጃ ወይም ደግሞ የደረሰ ጉዳይ እጅጉን የተሳሳተ ነው ሲል አረጋገጠልኝ። ከ30 ደቂቃ በኋላ ደግሞ የኢሳቷ መታሰቢያ ቀጸላ ይልማ እንደዚሁ ደውላ ይሄንኑ ጉዳይ ማረጋገጥ ቻለች። እሷ በተለይ ወደ ስቴዲየም ደርሳ ማመልኳቷንም እንደዚሁ አረጋገጠችልኝ። የዋልታ ጋዜጠኛ መልሼ ይህንን የተሳሳተ መረጃ ከየት አገኘሽው አለማለቴ የቆጨኝ ዛሬ ነው። በተለይም ደግሞ ከዶክተር ደብረጽዮን ጋር በተያያዘ ከወጣው መረጃ የተሳሳተ መረጃ በኋላ ከሲዳማ ጉዳይ አንስቶ እንዲሁም ሌሎችን ጉዳዮች በተመለከተ እንደዚሁ ዋልታ በርካታ የተሳሳቱ መረጃዎችን አውጥቷል። የዶክተር ደብረጽዮን ሟርትም እንደዚሁ በዋነኝነት የሚጠቀስ ነው። ተከታታይ ስህተቶችን ለመስራት የቻለበት ምክንያት በቀላሉ ሊታይ የሚገባው አይደለም። በተለይም ደግሞ መንግስት ይህንን ጉዳይ በትኩረት ተከታትሎ ትክክለኛና እንደዚሁም ደግሞ ፈጣን የተባለ እርምጃ መውሰድ አለበት ሲል ያሬድ ሹመቴ እንግዲህ ከዋልታ ጋር በተያያዘ የገጠመውን ገጠመኝና እንደዚሁም ስህተቶቹ የተፈጠሩት በዶክተር ደብረጽዮን ጉዳይ ብቻ ሳይሆን ከዚህ ቀደም ከሲዳማ ጋር በተያያዘ በነበረው ህዝበ ውሳኔ ላይም ቀድሞ ያልተፈጠረ ውጤት ተፈጥሯል በሚል እንደዚሁ የዘገበው ዘገባ ምን አይነት ዓላማ ከጀርባ አለው፣ ምንስ እየተፈጸመ ነው የሚለውን ነገር በደንብ መንግስት ትኩረት ሊያደርግበት ይገባል ሲል ገልጿል ማለት ነው። እኛም እንግዲህ እንደ ምርጥ ሚዲያ እንደዚህ አይነት ስህተቶች በሚዲያዎች ላይ ሲፈጠሩ ህዝቡን ያሳስታሉ። ከዛም አልፎ ደግሞ ለግጭቶችና ለበርካታ ሞት ስለሚዳርግ መንግስት አሁንም በተለይ በተሳሳቱ መረጃዎች ላይ አግባብ የሆነ ውሳኔና እርምጃ ሊያስተላልፍ ይገባል እንላለን። ምክንያቱም እነዚህ የተሳሳተ መረጃ የሚያስተላልፉ ሰዎች ከጀርባቸው በርካታ ዓላማ የያዙ ስለሆኑ ማለት ነው። ለማንኛውም ግን ከምርጥ ሚዲያ ጋር ለነበራችሁ ቆይታ እጅጉን አድርገን እናመሰግናለን። አሁንም ምርጥ ሚዲያን subscribe ስለምታደርጉ እንዲሁ እናመሰግናለን። ከምርጥ ሚዲያ ጋር መልካም ቆይታ።